ቤቶች ወይዘሮ አበባ እንዴት ኖት?
ሰላም ነሽ?
ሰላም ነው? እንዴት ነው?
ስትጠፉብኝ እኮ እሳቱን አያይዤ ጠበቅኳቸው።
ጀምሮ ጠበቁኝ። አይ የኔ ጥፋት ነው፣ አርፍጄ ነው።
ጀምሬ
እሺ በቃ እንዴት ነው? ሁሉ ሰላም ነው?
ሁሉም ሰላም ነው።
እግዚአብሔር ይመስገን።
ነይ ግቢ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ስላረፈድኩ ይቅርታ በጣም። ተመልካቾች እንግዲህ ዛሬ ደግሞ በእንዴት ይሰራል ፕሮግራማችን የት ይዣችሁ መጣው መሰላችሁ? እንግዲህ ኢትዮጵያ ውስጥ ብዙ አይነት ዛፍ አለ። አንዳንድ ዛፎች አንዳንድ አካባቢ ብቻ ነው የሚገኙት። የሽፈራው ዛፍ ወይንም ሞሪንጋ ኢትዮጵያ ውስጥ በጣም ብዙ ቦታ አለ። በጣም ብዙ ጥቅም አለው ለጤና ማለት ነው። በተለይ ደግሞ ለስኳር ህመምተኞች የሽፈራው ዛፍ በጣም ጠቃሚ እንደሆነ ይታወቃል። ታዲያ ይሄ ዛፍ በዚህ ልክ ጥቅም እያለው በየቦታ እየተገኘ ለምንድነው ሰው ማይጠቀመው? ለምንድነው ከምግቡ ጋር አብሮ ማይበላው? ለምንድነው ሻይ ሲያፈላ ማይጠቀመው ብለን ስናስብ እኔም ጥያቄ የፈጠረብኝ ነገር አብዛኛው ሰው አሰራሩን አያውቅም። በተለይ ከተማ አካባቢ መሀል ከተማ አካባቢ ያለ ሰው የሽፈራውን ወይንም የሞሪንጋን ዛፍ አጠቃቀም አያውቅም። አንዳንዱ እንደውም እንደሚበላም አያውቅም። ስለዚህ ዛሬ በእንዴት ይሰራል ፕሮግራማችን ለጤና ጠቃሚ የሆነውን በተለይ ለስኳር ህመምተኞች በጣም ጠቃሚ የሆነውን የሽፈራው ዛፍ ሞሪንጋን እንዴት አድርገን ሰርተን ከምግባችን ጋር መብላት እንችላለን፣ እንዴት ምግብ ማድረግ እንችላለን፣ እንዴት ሻይ ውስጥ ጨምረን መጠጣት እንችላለን ብለን በእንዴት ይሰራል ፕሮግራማችን ቅኝት ልናደርግ ነው። ከኛ ጋር ቆዩ። መልካም ጊዜ ይሁንላችሁ። በጣም ስላረፈድኩኝ ጀምረው ነው የጠበቁኝ ማለት ነው። ታዲያ ይሄ የሽፈራው ዛፍ በስፋት ለምግብነት ከሚውልበት አካባቢ መካከል አንዱ አርባ ምንጭ ነው። ስለዚህ ዛሬ ያለሁት አርባ ምንጭ ነው ማለት ነው። አብራችሁ ነው። አመሰግናለሁ። እንደተቆረጠ ወዲያው መሰራት አለበት።
ወዲያው እንደመጣ ተተቀመጠ ይረግፋል።
ይረግፋል።
እንጨቱና እንትኑ አለካው ስለሚቀላቀል ወዲያውኑ እንቀነጥሰዋለን፣ እንዲህ እንሸመጥጠዋለን ማለት ነው።
እሺ፣ እሺ፣ እሺ።
ከሸመጠጥን በኋላ ያው ወደ ውሃ ፍልቅልቅ አድርገን ድስት አዘጋጅተን አጥበን ውሃ ልኬቱን አድርገን እንጥድና እንጀምራለን።
ምን ያህል ምግብ ነው የሚሰራው በዚህ በሽፈራው?
በዚህ በሽፈራው።
ልክ ነኝ? እንደዚህ ነው።
አዎ ልክ ነው።
እሺ።
ከዛ ለቂጣም ለፈሶሴም ያው
ለቂጣ ማለት
ለቂጣ ባዶውን እንቀቅላለን።
አሀ፣ ጎመን በቂጣ አይነት ማለት ነው።
አዎ እንደዛ እንደ መበያ ማለት ነው።
እሺ፣ እሺ።
በቃ እናደርጋለን። ይሄን ለኩርኩፋ ሲሆን ደግሞ ኩርኩፋን በሱ ላይ እሱን ከስር ጨምረን ከላይ ኩርኩፋን ጨብጠን እንጨምርበታለን።
ኩርኩፋ በጎመን ነው እኔ የማውቀው። አንድ አይነት ነው አሰራሩ አይደለ?
አዎ ኩርኩፋ በሀለኮም አዎ ሀለኮ ማለት ነው።
በጎመኑ ቦታ ይሄ ነው ማለት ነው የገባው። ሀለኮ የሚባለው ቅጠሉ ነው።
ቅጠሉ ይሄ ያው እንጨቱ ነው ማለት ነው። ይሄ የምንጥለው
የሽፈራው ዛፍ ወይንም ሞሪንጋ እዚህ ሀለኮ ነው የሚባለው።
ሀለኮ እኛ ሀለኮ እንላለን። ያው ወደዛ ሰዎቹ ሜሩንጋ ይሉታል።
ሞሪንጋ። እሺ። ስለዚህ እኛ መጀመሪያ የቱን ነው የምንሰራው?
መጀመሪያ ውሃውን ጥደን ከዛ ሀለኮውን ሸምጥጠን እንጨምራለን።
እሺ፣ መቀቀል ማለት ነው። ቶሎ ይበስላል አይደል? እሺ። አሁን ይሄኛው የበቆሎ ዱቄት ነው አይደለ? የበቆሎ ዱቄት ነው። ኩርኩፋ ብዙዎቻችን እናውቀዋለን። በጎመን የሚሰራ በጣም የሚጣፍጥ አሪፍ ምግብ ነው እና አንዳንድ ቦታ ተጨብጦ ነው የሚሰራው፣ አንዳንድ ቦታ ያድበለብሉታል። ግን ምንድነው ቶሎ እንዲበስል ወይም እኩል እንዲበስል ሳይዙ አነስ ማለት አለበት አይደለ? ትልልቅ ከሆነ ውስጡ ቶሎ ላይበስል ይችላል።
ብዬ ጨምሬ
ሽንኩርት፣ ነጭ ሽንኩርትም ቀይ ሽንኩርትም ነው የሚገባው። አሁን ነው የሚገባው ወይስ ሊወጣ ሲል ነው?
አሁን ይገባል።
አሁን ነው የሚገባው።
ለቅቅል ሲሆን ነው ሊወጥ
ለምንድን ነው በብዛት እናንተ ለምግብነት ይህንን የምትጠቀሙት? ምንድን ነው ጥቅሙ?
ማጣፈጫ ነው።
አረ እንትኑን ሀለኮውን
ለምግብነት
እኮ ምንድን ነው ጥቅሙ?
ጥቅሙ አንደኛ ለመድኃኒትነትም አለው፣ ለደም ግፊትም ለስኳርም ይጠቅማል። ለዛ ብዙን ጊዜ የምንጠቀመው ይሄን ነው። አልፎ አልፎ ጎመን ነው የምንጠቀመው።
በምን አወቃችሁ እንደዛ አይነት ጥቅም እንዳለው?
ያው በሀገራችን ብዙን ጊዜ ይመረታል። በፊት ጥቅሙ ይሄን ያህል አናውቀውም፣ ግን ዝም ብለን እንመገበዋለን። አሁን ላይ ለስኳርም ለምንም ለሁሉም መድኃኒት ሲባል ለወባም ራሱ መድኃኒት ነው።
ማን ያለው? ለወባ ማን ያለው እንደዛ?
አዎ
ባህላዊ መድኃኒት ነው።
ባህላዊም እንደ መድኃኒት አሁን ወባ ከያዘ ብዙን ጊዜ ወባ በተከታታይ ከያዘ ስሩን ጨቅጭቆ አጥልሎ ስሩን ከተጠጣ ወባ ዳግም አይመጣም።
ባለሙያም በዚህ ጉዳይ ላይ የሚለውን ወደ ኋላ ላይ የምንሰማው የምናየው ስለሚሆን እንጂ በጣም እንደዚህ አይነት ጥቅም ካለው እኛ በቃ በጣም ተሸውደናል እስካሁን ድረስ አለመጠቀማችን፣ ያውም በየደጅ በየጓሮ በየሰፈሩ እየተገኘ ማለት ነው።
ከንጉሱ ዘመን ጀምሮ ከጀርመን ሳይንቲስቶች በሞሪንጋ ላይ እየተቀባበሉ የሚሰሩ አሉ። 7 የጀርመን ሳይንቲስቶች እያንዳንዳቸው የመጀመሪያውን በመጽሐፏ ነው የማውቃት፣ በአካል አልተገናኘንም። ከዛ 6ቱን በመደዳ አብሬያቸው ሰርቻለሁ። መጀመሪያ እንደ በጣም የመጠቁም እንትኖች አሉ፣ እንደ ረዳታቸውም ሆኜ ከነሱም እየተማርኩ ያንን information ሰብስቤ በደንብ document ተደርጎ ተይዟል። በማንኛውም በጣም ደረጃ ጭራሽ አይደረስም። የኛ እጅግ በጣም ጣፋጭ፣ እጅግ በጣም ጣዕም ያለው ለተለያዩ መድኃኒትነት ይጠቀሙበታል። እና አሁንም ፓስተር ኢንስቲትዩት ለስኳር ኮሚቴ ተቋቁሞ ወደ 40 ሚሊዮን 4 ሚሊዮን ብር ተመድቦ ኮሚቴ ውስጥ አለን። እኛ በማሳደግ በጋራ ነው ሁሉም ነገር እንትን የምንለው እና በአይጥ ላይ ነው የሚሞከረው እና ጥሩ ደህና ውጤት እንዳሳየ ግን ወደ እንትኑ ለመለወጥ አሁንም ይቀራል። በመንገድ ላይ ናቸው። እና ትልቁ ነገር እሱ ብቻ ሳይሆን ባህላዊ መድኃኒትን የሚጠቀሙት በሞሪንጋ እስካሁን ድረስ ይሰሩ የነበሩትን ሰዎች ሁሉ አሰባስበን በጋራ እንዲሰሩ ተደረገ። ትልቁ ችግር እኛ አብረን መብላት እንጂ አብረን መስራት ላይ ትልቅ ችግር አለ። ይሄንን አሁን መፍታት መቻል አለበት።
አሁን ተመልካቾች ይህንን እናንተ በየቤታችሁ ስትሰሩ የምትጨምሩት ነገሩ አለ አይደለ? አሁን ዘይቱ፣ ሽንኩርቱ፣ የቱ ጋር ጨው፣ አሁን ብዙ ጊዜ ጨው ምግብ ሊወጣ ሲል ቢጨመር ተብሎ recommend ይደረጋል። ስለዚህ በየቤቱ እኛ ስንሰራ እኛ በለመድነው መንገድ መስራት እንችላለን አይደለ? አሁን የትም ቦታ ስንሄድ ሰው በለመደው መንገድ ስለሆነ የሚሰራው፣ እናንተ ጨው መጨረሻ ላይ ከሆነ የምትጨምሩት መጨረሻ ላይ፣ መጀመሪያ ደግሞ አንዳንዱ እንትኑን ሽንኩርቱን አቁላልቶ ነው የሚጀምረው። ስለዚህ ከዛ መጀመር ይቻላል። ዋናው ሀለኮ፣ እኔ የምለው ግን ሀለኮ በዚህ ልክ መብሰል አለበት። ምን ይባላል? ጎመን በጣም መብሰል የለበትም ይባላል። ንጥረ ነገሩ
አዎ አዎ
ሀለኮ በቂጣ ኩርኩፋና ፎሰሴ ነው። ሀለኮ አደንጓሬ ምንድነው ሌላ? ዱቄት፣ የበቆሎ ዱቄት ነው። Okay፣ በጣም ይሄ ደግሞ የሚጣፍጥ ይመስለኛል። አይቼዋለሁኝ እንዳልኳቸው እዚህ አርባ ምንጭ ከተማ ውስጥ በተንቀሳቀስን ሰዓት ሲበሉ አይተናልና በጣም ደስ ይላል። አይን ሲያዩት ያላማረ እንደሚባለው አይነት ነገር እነዚህ ነገሮች ሲታዩ ራሱ በጣም ነው ደስ የሚሉት እና እኔ ካሁኑ ይኸው ምራቄ እየተጠራቀመ ነው። ስለዚህ ቀምሰን ደግሞ አስተያየት እንሰጥበታለን። በየቤታችሁ ደግሞ ሞክሩት። እንዳልኳችሁ ነው። ሀለኮ የሽፈራው ዛፍ በየቦታው ነው አይደለም ክፍለ ሀገር፣ አዲስ አበባ የመዲናችን ውስጥ ራሱ በጣም ብዙ ቦታ ነው ያለው እና እኔ ገርሞኛል። የቦሌ ሚኒ አካባቢ የገርጂና የጎሮ ታክሲ የምትይዙበት ቦታ ላይ ቀና ብላችሁ እስቲ ዛፉን እዩት። የምትጠለሉት ዛፍ የሽፈራው ዛፍ ነው እና እንደዛ አይነት ቦታ ሳይቀር ነው ያለው እና በየቦታው ስላለ መጠቀም እንችላለን። ደግሞ organic የሆነ ነገር በቃ ትክክለኛ ይሄ ምንም ያልተቀላቀለ ነገርን የመሰለ የለም እና እሱም ራሱን የቻለ አንድ ነገር ነው። ዛሬ እንግዲህ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ መዝናኛ በ120 ፕላሳችን እንዴት ይሰራል እያልን እየጠየቅን እያየን ያለ ነው የሽፈራው ወይንም የሞሪንጋ ዛፍን በተለያየ አይነት መንገድ እየሰራን ያለ ነው። አሁንም አብራችሁ ነው። ማሰል የሚጀምረው ትንሽ በሰል ሲል ነው እንዳያያዝ አይደል?
አይማሰልም። ይሄ አይማሰልም።
ግን ከበሰለ በኋላ ይማሰላል።
ቆይቼ ነው የሚማሰለው እንጂ ይጨማለቃል ሲማሰል።
ከበሰለ በኋላ
ከበሰለ በኋላ ማማሰል ሳይሆን እንደዚህ እቃ ላይ ማውጣት፣ ከሀለኮው ጋር ማዋሄድ ማቀላቀል።
ገልበጥ ገልበጥ ነው። እኔ የምለው ሀለኮ ለሻይም ይሆናል አይደል?
አዎ ይሆናል።
እንዴት ነው እናንተ የምታፈሉት?
እኛ አሁን አለኮ ያው ቀቅለነው ከሱ ሾርባውንም አለበለዚያ ደግሞ እንደ ሻይ መልክ እንጠጣ ከተባለ ወዲያውኑ ውሃ አፍልተን 1 2 3 ደቂቃ ውስጡ አለኮውን ወዲያውኑ ጥለን ገንፈል ሲል የሆነ ነጭ ሽንኩርት ምናምን ውስጡ ጣል አድርገን በሾርባ መልክ።
እሺ ሻይ ውስጥ አይ ሾርባ ነው ይሄ።
ይሄ ሾርባ የአለኮ ሾርባ እና ሻይ ሀለኮው የሀለኮው ዱቄቱ ተሰርቶ ተወቅጦ ሻይ ሲሆን አውቃለሁ እኔ እንደዚያ።
እሺ ሻይ ውስጥስ? እሺ እንደ ሻይ ቅጠል ማለት ነው።
አዎ፣ እንደ ሻይ ቅጠል ዱቄት።
እንደ እንትን መጠቀም ይቻላል። የሻይ አሁን ናና አለ አይደል?
እንደ
ደስ የሚለው ናና ቅጠል አለ አይደል? እዚህ ምንድን ነው የሚባለው?
ናና ያው ናና ነው የምንለው እኛም።
ናና ነው አይደለ?
አዎ፣ የሻይ ቅጠል።
እንደ ናና ቅጠሉን መጨመር ይቻላል እንዴ?
እኔ እንደሱ አልሞከርኩኝም፣ ግን ሌላ ሰው የሚሞክር እንጃ። እኔ እንደሱ አልሞከርኩም።
በየቀኑ ሻይ እንደዛ መጠቀም ይቻላል ማለት ነው። የአለኮ ወይንም የሽፈራው ቅጠሉን አድርቆ።
ብቻ አለኮን እንደፈለግሽው ካረግሽው አለኮ ይሆናል እኮ፣ ለማንኛውም ለመስራት ምቹ ነው ይሆናል።
አዎ እሺ፣ መሞከር አለብን ተመልካቾች። ራሳችን ራሱ መፍጠር እንችላለን እኮ አዳዲስ የምግብ አይነቶችን። ይኸው አሁን ይነዳል። ዛፉ ግን ተተክሎ ብዙ ጊዜ ይቆያል እንደዚህ ዛፍ ለመሆን አይደል?
ዛፍ ለመሆን አይ ይሄን ያህል ብዙ እንትን እንደሌሎች ዛፍ አይቆይም እሱ።
ቶሎ ያድጋል። ምን ያህል ጊዜ?
ቢያንስ አመት ውስጥ ይለቀማል እኮ አለኮ።
በእውነት? አይ ጥሩ ነው።
አመት ውስጥ ይለቀማል።
እንዴት ግን ታዲያ ሰው እንዴት ዝም አለ? እንዴት አይጠቀምበትም? እኔ ጥቅሙን ስሰማ እና ብዙ ቦታ ስላለ በጣም ገርሞኛል።
በብዛት እኛ ሀገር ሰው
ሰው እንዴት አልተጠቀመበትም?
ይጠቀማል እንጂ እኛ ሀገር በጣም ነው የሚጠቀመው ሰው።
እዚህ አርባ ምንጭ አዎ። እና ሌላ ደግሞ ኮንሶ አካባቢ
ትልቁን ስለ ሞሪንጋ በደንብ ጠልቀው የሚያውቁት ከሞሪንጋ ጋር ያላመዱ ሞሪንጋን ለ600-700 ዓመት በላይ በፊት ጀምሮ የሰሩት ኮንሶዎች ናቸው። እነሱ አሁን የሚከፍሉት በሁለት ሳይሆን በአራት ነው። አንደኛው መረር የሚለው ወንዴ ብለው እዚህ አርባ ምንጭ ቅርብ ጊዜ ነው የገባው ከኮንሶ ጋር ሲወዳደር መረር የሚለው አለ፣ ጣፋጭ የሆነው አለ፣ ሁለት መካከለኛ የሆነ አለ፣ አራተኛው ደግሞ የሚዝለገለግ ልክ አሁን ፓስታ ምናምን ሲነሳ እንዲህ የሚዝለገለግ ነገር አለ። እሱን አሁን ከአይንም ምንም ምንም አይወዱትም። ልክ እንደ ኮንሶ ይህንን በሚገባ አልምተን ቢሆን ኖሮ ምንም አይነት ረሃብ ምንም አይነት ችግር ሳይኖር ከብቶቹም ከዚህ ፋይዳ እያገኙ ንቡም በጣም በጣም ከፍተኛ የሆነ የአበባ እንትን አለው እና ንቡ መቅሰም ይችላል።
እኛ ነን ያመለጠን ወዳጆቼ፣ መሞከር አለብን በእውነት እንደዚህ አይነት ነገሮችን። ያው በቃ ለጤና የሚጠቅምን ነገር አሳደን ነው ማግኘት ያለብን፣ መስራት ያለብን። ከታሸጉ ነገሮችን ብዙ መለየት ስላለብን ጓሮ ውስጥ አሁን አስቡት እስቲ ትንሽዬ ቦታ ያላችሁ ሰዎች ሀለኮ ወይንም የሽፈራው ዛፍን ተክላችሁ በአመት ውስጥ እንደዚህ መጠቀም ከተቻለ በጣም ጥሩ ነገር ነው። ስለዚህ እንሞክረው አይሻልም?
ይሄ የጎመን ዛፍ ነው ስንል አዎ ከዘረመሉ ጥናት ከጄኔቲክ እንትኑ ነው የሚነሳው እና በጥልቀት እንግዲህ የተጠናው በአንድ አሜሪካዊ የዘረመል አጥኚ የተሻለ ጥናት እስከ ዛሬ ድረስ ካሉት ማርክ ኮልሰን ይባላል። እሱ ያጠናው ጥናት ነው እና ሁለት እጽዋቶች የቅርብ ዘመዶቹ ሆነው ተገኙ። ማን ነው እሱ? አንዱ ፓፓዬ ነው፣ አንዱ ጎመን ነው። እና ይሄ በጣም የሚያስደንቀኝ ጎመን አትክልት ነው፣ ፓፓዬ ፍራፍሬ ነው። አትክልትና ፍራፍሬ በሽታ ተከላካይ ነው። ጎመን ዘር ወንድሙ፣ ፓፓዬ እህቱ፣ ስረ መሰረቱ፣ አሰነፋፈጡ፣ እጽዋትነቱ። ጎመን በደሃ ምግብ ማን ይሆን የፈረጀው? ከዝናብ ጋር ብቅ ብሎ ሲያባራ በሚጠፋው በዶማ ስርዓት ሳይሆን በበሬ በሚያርሰው ነው። በጉራጌ ስርዓት ጎመን ቋሚ ተክል ነው። ከምርጥ ክትፎ ምግብ የት አለ የተለየው? ወገኔ እንማማር እስኪ ይታሰብበት። በሆድ ጎመን ሲደለል ጉልበት ይደክማል ማለት ደቡብን መች ነካካ፣ ጉራጌን መች ነካካ? የበሬ ስርዓት ተረት ወደ ደቡብ ሲዘለቅ የጎመን ዛፍ ነው ምግቡ፣ እንደ በረሃነቱ ኮንሶዎች መች ተራቡ ነው የሚለው። እና አርሲ ላይ ባስጠይቅ ሙከራጂ አሉት፣ ቃሉን ቢተረጎም ታምራት ለማለት ሸዋሮቢቶቹ አትቀይሩ ብለው ሞሪንጋን አጸኑት ወደ ገበያ እንዲገባ በዓለም አቀፍ እንትን። እና ጎጃም ላይ ባስጠይቅ አሉት ምን ተስኖት ውለታውን መጣኝ እስኪ ስም አውጡለት።
ይሄ ስንት ብር ነው አሁን?
እቺ አሁን እንደዚህ ኑ ሀይ ታየ ሀይ ተገዝኮ።
ቢሸጥ ስንት ነው ይሄ? ስንት ብር ነው አሁን ይሄ?
ይሄ 5 ብር፣ አሁን 5 ብር ነው።
አሁን 5 ብር።
ዝናብ ሲጠፋ ደግሞ እቺ 10 ብር ነች።
እንደው ሰሞኑን ደግሞ ዝናብ ሲጥል ነበር አሉ አርባ ምንጭ።
አዎ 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 አዎ።
5 ብር ነው። ዝናብ ባይዘንብ ግን 10 ብር ነው ማለት ነው። እንዴት ነው ከጎመኑ ጋር ያለው ዋጋ?
ጎመኑም ያው ጎመንም ጥሩ ነው። አሁን ጎመን ያው 10 20 ብር ነው። ይሄ ያለ እኮ 5 10 ብር ነው። ይኸው አየህ፣ ይኸው ይበቃዋል።
አልበሰለም ይሄ ነገር ይበቃዋል አይደል? ፎሰሴ እንስራ ደግሞ።
እሺ።
ያው ጎመን እንትን ጎመን በቂጣ ላሉ ለምዶብኝ።
ይሄ ወደዚህ ይሁን እዚህ ይሁን።
አሁን ደግሞ ምንድነው የምንሰራው?
ፎሰሴ።
ፎሰሴ ለመስራት ከምንድን ነው የሚጀመረው? ያው ይሸመጠጣል፣ ውሃ ይጣዳል፣ ይፈላል፣ እሱ ውስጥ ይገባል።
ፎሰሴ ለመስራት ይሸመጠጣል፣ ውሃ ይጣድና ይፈላል። እሱ ውስጥ ይገባል።
ከዛ
አደንጓሬውና አለኮ ይገባል። ከዛ ዱቄት ይጨመርበታል።
ዱቄት ይጨመራል፣ አደንጓሬ ይጨመራል ማለት ነው አይደለ?
አዎ አዎ
አርፍጄ ስለመጣሁኝ ያንን አድርገዋል። እና ሀለኮ ልክ ጎመን በቂጣ ሀለኮ በቂጣ እንደሚሰራው ተደርጎ ዱቄት እና አደንጓሬ ነው የሚገባው።
አዎ።
ሌላ ምንም የተለየ ነገር የለውም። ደስ ይላል።
ይሄ በስሏል፣ አልቋል።
አደንጓሬ ምናምን።
ይሄ
ስለዚህ አሁን መብላት ነው አይደል?
አዎ።
ትልቁ እንግዲህ የሀገራችን የእጽዋት ችግር ምንድን ነው? ከመሬት በታች ያለውን አካል የማየት ነገር የለም። ከላይ ያለውን እድገት ብቻ ነው የምናየውና ትልቁ እጥረቱም የማዕድንም የሚገባው በስሩ ነው፣ ውሃውም የሚገባው በስሩ ነው። ይህንን ችግር ነው የአፈር ሰዎች እና የጂኦሎጂ ሰዎች የአገራችንን ችግር የትኛው ዛፍ የት ቦታ ላይ ይበቅላል፣ ምን አይነት አፈር፣ ምን አይነት ማዕድን፣ ምን አይነት የአፈር environment። ምክንያቱም ዛፍ አፉ ስሩ ነው። የኛ አሁን ትልቁ ዋናው አካል ከአንገታችን በላይ ወይም ከልባችን ጀምሮ ያለው ይሄ የላይኛው አካል ነው። የዛፉ ግን በግልባጩ ነው እና መሬት ውስጥ ያለው አካል ነው ትልቅ ትኩረት መስጠት ያለብን። እሳትም አጥፍቶት አንድዶት እንትን ቢል መልሶ ሊያቆጠቁጥ ይችላል ስሩ እስካለ ድረስ፣ ያ ሁኔታን እስከተንከባከብን ድረስ። ማህበረሰቡ ለከብቶችም ፋይዳ የሚሰጥ፣ ለምግብነትም የሚያገለግል፣ ሌሎች አገልግሎቶችንም ሊሰጥ የሚችሉትን የዛፍ አይነቶች አስቀርቷል። የመጀመሪያው ዙር ምን አለ በየማሳው ላይ፣ የቱን አስቀረ፣ የቱ ነው ጥሩ ፋይዳ የሰጠው የሚለውን ጥናት ሲጠና አጠቃላይ ኢትዮጵያ ውስጥ ከኤርትራም ከመገንጠሏ በፊት በአጠቃላይ በስፋት ያለ የገርቢ የሚባለው ዛፍ ይሄ ወደ ሞጆ፣ ወደ ደብረ ዘይት፣ ወደ ቡታጅራ አካባቢ ላይ ማሳቸው ላይ ያስቀሩትና መሬትን የማከር ባህሪ ያለው በብዛት ትልልቅ ዛፍም ሆኖ ከታች ማዕድን እንትን እያደረገ በቅጠሉ እያራገፈ ማዳበሪያ ሳይጠቀሙ በሚገባ የሚጠቀሙበት ይሄ ዛፍ አንዱ ነው። ሌላው ወደዚህ ወደ አርሲ ነጌሌ፣ ወደ ሻሸመኔ ሲኬድ፣ ወደ ታችም ወደ ወላይታ ሲኬድ ብሳና በብዛት አለ። በጣም ደግሞ በእርሻው ላይ የሚጠቀሙት በጎጃም ገበሬ በብዛት ይህንን ይጠቀማል። ለምንድን ነው ማሳ ውስጥ ሁሉንም ካስወገደ በኋላ ይሄንን ብሳና ያስቀረው ሲባል ሲጠየቁ መሬት ያሰባል፣ ፍሬያማ ያደርጋል ማለት ነው እህሉን። ሶስተኛ ወደ ደቡብ ስንሄድ የሞሪንጋ ዛፍ ነው ዛሬ የትኩረትሽ አቅጣጫ የሆነው እና ይሄ ነው።
አደንጓሬውን ያልደረስኩበትና ሌላ አላዘጋጀውም የለም ስላሉኝ አደንጓሬውን ሲሰሩ ማየት አልቻልንም። ግን ያው ቀላል ነገር ነው። ዋናው ነገር ሀለኮን ወይንም የሽፈራው ዛፍን ለምግብነት መጠቀም እንዳለብን ለማስታወስ እና ደግሞ እንዴት እንዴት ሊሰራ እንደሚችል እነሱ የሚሰሩበትን አማራጭ ለማየት ነው። ከዛ በተረፈ ጎመን እኮ በቃ አይደል? ይሄን ፕሮግራም እያያችሁ በቃ ጎመን ነው እኮ እንደ ጎመን ነው የሚሰራው እያላችሁ እንደሆነ ይሰማኛል። ስለዚህ ዋናውም አላማችን ለጤና በጣም የሚጠቅም ነገር ስለሆነ አዘውትረን መጠቀም እንድንችል፣ በየቦታው የምናገኘው ነገር ስለሆነ መጠቀም እንድንችል። ቂጣውን ምን እናድርግ? እንቁረሰው። እሺ
ቂጣና አለኮ አቅርበናል።
እሺ
አሁን ደግሞ ፎሰሲያችን ነው የምናቀርበው።
እሺ።
ወንዴና ሴቴ ነው ያለው ሀለኮ። የምትመራው ሴቷ ናት፣ ወንዱ ነው።
ወንዴ።
ሴቴ ጣፋጭ ናት።
ሴቴ ለስላሳ።
Obviously ለስላሳ ጭራሽ።
ላይ እኛ ሀገር ሞልተው ተርፏል።
እዚህ ወንዶች ኧረ እባክሽ እያሉ ነው እንግዲህ፣ እኔ አይደለሁም ያልኩት።
ይሄ ደግሞ ኩርኩፋችን አቅርበናል።
እሺ። እሺ፣ እኔ የመጀመሪያዬ ነው፣ የመጀመሪያዬ ነው። ሀለኮ በልቼ አላውቅም።
መድኃኒት ነው፣ ምንም ችግር የለውም።
ያለ የሌለውም በቃ ፏ ያደርጋል።
አዎ።
አይ አሪፍ ነው። ስለዚህ የመጀመሪያዬ ነው። እኔ ከየትኛው ልጀምር? የትኛው ልቅመስ መጀመሪያ?
ካለው ነው እንግዲህ ከቂጣው አለኮ።
ከቂጣውና ከሀለኮ። እኔ ጎመን በቂጣ በጣም ነው የምወደው። ስለዚህ እስቲ በእውነት ይጣፍጣል። እኔ ሽንኩርት ስለማልወድ ነው እንደዚህ ወደ ጎን ያደረኩት ሽንኩርት። አንደኛ ነው ይሄ። በጣም ይጣፍጣል።
አሪፍ ነው፣ አሪፍ ነው።
ታድላችሁ እናንተ ጤነኛ ነገር ነው የምትበሉት። የታሸገ ነገር ምናምን አትበሉም እኮ፣ በቃ ከጓሮ ነው።
አንበላም። አሁን እኛ ከጓሮ ስራ ስሮችን ነው።
የራሳችን ሰርተን
አባቶች እናቶች፣ የዚህ አካባቢ ሰዎች እንዳሉት ለጤና በጣም ጠቃሚ ነው። በተለይ አሁን ላይ እንደዚህ ደም ግፊት፣ ስኳር ያሉ በሽታዎች በጣም አስጊ ናቸው። ብዙ ሰዎችን ካጠገባችን ሳናስበው ሳናቀው እየነጠቁን ነው። ስለዚህ እየበላችሁ
እነሱ ሳይበሉ እነሱ ሳይበሉ
ስለዚህ ተሳክቶልኛል። በቃ በጣም ደስ ብሎኛል። እኔ የሀለኮን አሰራሮች ነው ወደ እናንተ ዛሬ ለማድረስ የፈለኩትና ደግሞ በጣም ይጣፍጣል። ሰው ሲበላ ከጣፈጠው፣ ሲያየው እንደዚህ ደስ ካለው፣ ደግሞ ገብቶ ጤና ከሆነ ምን ያስፈልጋል? በጣም በጣም ነው የምናመሰግነው። እሺ ኑ ብሉ፣ ደርሰዋል ደርሰዋል፣ ብሉ።
እኔም በቃ አኔ ቁማppe mays. Oottidi asi coo.
የጎመን ሲሰራ ያለው ውሃ የጎመን ውሃ